ወደፊት ሀሳዊ መሲህ የሚባለውን አካል ለመግለጽ ስራ ላይ ይውላል። የተበላሸ ጥበብ ሰብሳቢ ብለው ይጠሩታል ይህንን ሰው።
አንድ ሰው ባለበት ይያዝ ወይ ደግሞ ይገደል የሚል ቀጭን ትዕዛዝ አስተላልፈውበታል። ይሄ ሰው ማን ነው?
የዳቢሎስ አደንዛዥ እጽ ግልጽ የሆነ ማብራሪያ የመስጠት ችግር አለበት AI። ለቅስቀሳ እንዲመቻቸው የቲክቶክን ማህበራዊ ሚዲያ ተጠቅመው ነበረ በወቅቱ። ዝነኞቹ በተለያየ መንፈስ ይንቀሳቀሳሉ። ፑቲን ለመጀመሪያ ጊዜ እንዲህ በቀጥታ ባለበት ቦታ ይገደል፣ ጉልበትና ኃይል እንዲሆናቸው የሚጠቀሙበት አይነት እጽ ነው ይሄ እጽ።
ሰላም ተመልካቾች፣ እንዴት አላችሁ? የተለያዩ መረጃዎችን ወደ እናንተ የምናደርስበት የዝግጅታችን ክፍል ላይ ነው የምንገኘው። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ስትቆዩ ከዓለም ላይ ያገኘናቸው የተለያዩ መረጃዎችን ወደ እናንተ እናደርሳለን። አብራችሁን ቆዩ። እንዴት ነህ ሱራፌል?
ሰላም ማስቲ፣ እንደምን አላችሁ ክቡራን ተመልካቾቻችን። እንግዲህ ዛሬ ልዩ ልዩ መረጃዎችን የምናነሳበትን ፕሮግራማችን ወደ እናንተ እናደርሳለን። ከዚህም በኋላ የተለያዩ ጉዳዮችን እያነሳሳን ከተመልካቾቻችን ጋር ሀሳብ እየተጋራን የምንቆይበት ፕሮግራም ይሆነናል ማለት ነው። ይሄ ፕሮግራም ለዛሬ የምናነሳቸውን ነጥቦች ቀድመን ለተመልካቾቻችን እናስተዋውቅና ከዛ ወደ ጉዳያችን እንግባ።
መልካም፣ እንግዲህ ዛሬ ለተመልካቾቻችን የምናጋራው መረጃ የራሻው ፕሬዚደንት ቭላዲሚር ፑቲን ይያዝ ወይም ደግሞ ይገደል የሚል ትዕዛዝ ስላስተላለፉበት አንድ ግለሰብ እናነሳለን። አስከትለን ደግሞ AI እና መዘዞቹን በስፋት የምንመለከት ነው የሚሆነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። የመጀመሪያውን መረጃ እናስቀድም። እንግዲህ ቀደም ሲል እንዳልነው የራሻው ፕሬዚደንት ቭላዲሚር ፑቲን አንድ ሰው ባለበት ይያዝ ወይ ደግሞ ይገደል የሚል ቀጭን ትዕዛዝ አስተላልፈውበታል። ይሄ ሰው ማን ነው? ከዚህ ትዕዛዝ ጀርባ ያለው እውነታስ ምንድን ነው የሚለውን እናስቀድም።
እሺ ማስቲ፣ እንግዲህ ቭላዲሚር ፑቲን በዓለማችን ላይ ካሉ ተጽዕኖ ፈጣሪ የሀገር መሪዎች መካከል ናቸው። ራሽያም እንደ ራሽያ ግዙፍ ሀገር መሆኗ ይታወቃል። ከዛ ጋር ተያይዞ እንግዲህ በተለያዩ ጉዳዮች ላይ ስማቸው ትኩረት የሚሰጥበት አይነት ሰው ናቸው። በተለይ ከተለመዱት መሪዎች በተለየ መልኩ አሉ። አንዳንዶች በእምነት ዙሪያ ላይ፣ በተለይ በኦርቶዶክስ እምነት ዙሪያ ላይ የሚያደርጉትን እንቅስቃሴ፣ ቤተ ክርስቲያን ከመሳለም፣ የተለያዩ የጸሎት ስነስርዓቶች ላይ ከመሳተፍ፣ እንዲሁም የመጡበትንም የሃይማኖት ሂደት ስንመለከት በዛ ጉዳያቸው በጣም ትኩረት የሚስቡ ሰው ናቸው እና ይህም አሁን ዛሬ የተከሰተ ጉዳዩም ከዚህ ካላቸው እምነት ጋር በተወሰነ መንገድ ይያያዛል። ይህ ባለበት ቦታ ይገደል ወይም ይያዝ ብለው በአጭር ቃል ማሳሰቢያ የሰጡበት ሰው ጆን ፖዴስታ ይባላል። እንግዲህ ይህ ሰው የረጅም ጊዜ የክሊንተን አማካሪ የነበረ ሰው ነው። በተለያዩ ጉዳዮች ላይ የሚንቀሳቀስ የነበረ ሰው ነው። እንደውም የተበላሸ ወይም የተበላሸ ጥበብ ሰብሳቢ ብለው ይጠሩታል ይህንን ሰው። አሁን እንግዲህ ከሩሲያ ጋር ያጋጨ ሁኔታ እና በሩሲያ ፌዴሬሽን ሞተውም ወይም በሕይወት ይፈለጋሉ ተብለው ማሳሰብ የወጣበት ሰው ይሄ እንግዲህ አሁን ያደረገው ነገር ምንድን ነው? በተለይ በዚህ በተለያዩ ጉዳዮች ላይ በባዕድ አምልኮ እንዲሁም ደግሞ የመንፈስ ጉዳዮች ላይ ሕጻናትን ከመድፈር ጋር በተያያዘ የሚጠቀሱ ጉዳዮች አሉ። ያንን ነገር ለማድረግ ከሚጠቀሙባቸው የመንፈስ መጥሪያ ግብአቶች ወይም ንጥረ ነገሮች መካከል አድሬኖክሮም የተባለ ንጥረ ነገር ይዞ እንደሚንቀሳቀስ እና እሱን ሊያስገባ እንደሚሞክር ስለታሰበ በዚህ ጉዳይ ላይ ነው በጣም ቆራጥ የሆነ እርምጃ እንዲወሰድበት የተባለው። ይህ እንግዲህ በተለይ በሆሊውድ ዙሪያ ላይ፣ በዚህ በዝነኞች ዙሪያ ህጻናትን የመድፈርና ህጻናትን ለተለያዩ ጉዳዮች የመጠቀም ነገር ብዙ ጊዜ በተለያዩ ጉዳዮች ላይ ሲነሳ እንሰማለን። ይህንን ነገር ለማድረግ ከሚገፋፋቸውና ከሚያነሳሳቸው ጉዳዮች አንዱ ይሄ ንጥረ ነገር ነው። ይህንን አይነት ነገር በፍጹም ሩሲያ ልትቀበለው እንደማትችል አጽንኦት ተሰጥቶም ተነግሯል። ይህንን ነገር በተለያዩ ጉዳዮች ላይ ያየነው እንደሆነ ዝነኞቹ በተለያየ መንፈስ ይንቀሳቀሳሉ፣ በተለያየ ጉዳዮችም ይንቀሳቀሳሉ። ህጻናት ከየቦታው ይጠለፋሉ፣ ይጠፋሉ፣ በየበረሃው ይሰዋሉ ሲባል እንሰማለን። ለዚህ ድርጊት መገፋፊያ እንዲሆናቸው ተደርጎ የሚጠቀሙባቸው ተብሎ ከሚጠቀሱ ጉዳዮች መካከል አንዱ ነው ይሄ ንጥረ ነገር። ከዛም ባለፈ እንግዲህ በተለያዩ እንቅስቃሴዎች ያየን እንደሆነ የዚህን የልጆች ጉዳይ ትኩረት ተሰጥቶ የሚንቀሳቀሱበት ጉዳዮች አሉ። እሱም የልጆችን መጥፋት፣ ልጆችን ያላቸውን አካላዊ ሁኔታዎችን እነሱ ቆዳ ማደስ የሚሉት ነገሮች አላቸው። እድሜ ማደስ የሚባል ነገር አላቸው እነዚህ ዝነኞቹ። ለዛ ግብአት እንዲሆኑ እነዚህ ልጆችን በስደተኞች ካምፖች ያሉ ልጆች የመጥለፍ የመሰወር ጉዳዮችን ይጠቀሙበታል። ከዛ አንጻር ነው እንግዲህ ይሄ ጉዳይ ትኩረት ተሰጥቶበት ሩሲያም ይህንን አቋም በዚህ ሰውዬ ላይ እንድትወስድ ያደረጋት። በተለይ አስደንጋጭና አስገራሚ እንዲሆን የሆነው ምክንያት ምንድን ነው? ሰውየው የክሊንተን የረጅም ጊዜ አማካሪ ከመሆኑ አንጻር ነው ትኩረት የሳበው። ከዛም በመቀጠል ደግሞ ፑቲን ለመጀመሪያ ጊዜ እንዲህ በቀጥታ ባለበት ቦታ ይገደል ወይም ይትያዝ ሲሉ ትዕዛዝ የሰጡበት ሰው መሆኑ ነው ትኩረት የሳበው። እንደውም እጹን የዲያብሎስ አደንዛዥ እጽ ሲሉ ይጠቅሱታል። ከመናፍስት ጋር የተያዘ ክፉ ስራን ለመስራት ጉልበትና ኃይል እንዲሆናቸው የሚጠቀሙበት አይነት እጽ ነው ይሄ እጽ። እና ይሄ እጽ ነው ይህንን ሰው ከፑቲን ጋር በዚህ መልኩ ያጋጨው ማለት ነው።
አዎ፣ ምናልባት እንግዲህ የራሽያው ፕሬዚደንት ቭላዲሚር ፑቲን የኦርቶዶክስ ተጽዕኖ ከፍተኛ ካለባቸው መሪዎች መካከል አንደኛው ነው እና ለእንዲህ አይነት ጉዳይ ቅርብ ወይም ደግሞ የበለጠ ትኩረት የመስጠታቸው ምክንያትም አንደኛው እሱ ነው ተብሎ ይታሰባል። ወደ ሁለተኛው መረጃችን እንለፍ አይደለ? እንግዲህ AI የተለያዩ ሀገራትም ይጠቀሙታል። የተለያዩ ተቋማትም በእኛ ሀገር ደረጃም እንግዲህ አብዛኞቹ ተቋማት ቴክኖሎጂያችንን አዘምነናል ሲሉ የ AI ን መጠቀማቸውን እንደ አንድ ያነሱታል። ከጥቅሙ ባሻገር የተለያዩ ጉዳቶች አሉት የሚል መረጃ ደግሞ በቅርቡ ተጋርቷል። የተለያዩ ጥናቶች በየጊዜው ይወጣሉ AI ን በተመለከተ። አለፍ አለፍ እያለን ለማየት እንሞክር። እንግዲህ ምንድን ናቸው ስጋቶቹ የሚለው?
አዎ፣ እንግዲህ AI ን በተመለከተ በእኛ ሀገር የተለያዩ ጉዳዮችን እየከወንባቸው የምንገኙ ስራዎች አሉ። በተለያዩ አሁን በተለይ እየተሞከሩ ያሉ አጫጭር ፊልሞችን፣ ሙዚቃዎችን፣ እነዚህ የልጆች ማስተማሪያ ተብሎ የሚታሰቡ ቪዲዮዎችን ለመስራት እየተሞከረ ነው በ AI። ከዛ ባለፈ ደግሞ ስጋቶችም ጎን ለጎን ይጠቀሳሉ። ግን በተደጋጋሚ የምንሰማው ስጋቶች ተብሎ ሲጠቀስ አንደኛው ልክ ከ AI እኩል ከስሙ እኩል የሚጠራው ስራ ያሳጣል አይነት ነገሮች በብዛት እንሰማለን። እና ከዛ ባለፈስ ምንድን ነው የሚያደርገው ነገር AI? አንዳንድ የቴክኖሎጂ የትኛውም ማለት በሚቻል መንገድ የቴክኖሎጂ ግብአቶች ስራ ላይ በሚውሉበት ጊዜ የራሳቸውም የጎንዮሽ ይዘው ነው የሚመጡት። እና AI ስ artificial intelligence የሚባለው ጉዳይስ ምን አደጋ ይዞ ይመጣል የሚለውን ማይክ ቶማስ የተባለ ግለሰብ እንግዲህ በዚህ ድረገጽ ላይ ወደ 14 አደጋና ስጋቶቹን ጠቅሶ ለማብራራት ሞክሯል። አደጋና ስጋቶቹን ሲጠቅስ የጀመረው ከ AI ፈጣሪ ወይም አባት ከሚባለው ሰው ጉዳይ ነው። ይህም ሰው እንግዲህ በተለያዩ ጊዜያቶች ላይ በዚህ በ AI ን በማዳበር ሂደት ውስጥ ብዙ የሰራና የ AI ወይም የ artificial intelligence አባት ሲሉ የሚጠሩት ሰው ነው። ጆን ኤፍ ሂንተን ይባላል። ጆን ኤፍ ሂንተን ጉግል ውስጥ ይሰራ የነበረ ግለሰብ ነው። እንግዲህ እሱ በሂደት ከ AI ን ማበልጸግ በኋላ ያለውን ያተረጓጎም ወይም ስራውን ወደ ስራ የተተገበረበትን መንገድ ከተመለከተ በኋላ ራሱን ከጉግል በ2023 resign አድርጓል። ራሱን አግልሏል። ራሱን ለማግለል የወሰነበት ምክንያት ምንድን ነው? እንዴት ከጉዳዩ ነጠል ብዬ ደግሞ መጪ ስጋቶቹን ተረድተን መፍትሄ እናበጅ በሚለው ጉዳይ ላይ መስራት ይገባኛል ብሎ ስላሰበ ነው ከዚህ ጉዳይ ራሱን ማግለሉን የመረጠው። እና በእኛም ሀገር ቀደም ብለን በጠቀስናቸው ጉዳዮች ላይ ስለምንከውነው ይህንን ነገር ምን አለው፣ ምን አይነት ስጋቶች ይዞ ይመጣል፣ ከምንጠቅሳቸው ውጭ ምን አይነት ስጋቶች ይዞ ይመጣል የሚለውን ነገር መመልከት ያለብን ይመስለኛል። የተወሰኑትን እንጠቃቅስና ሌላውን ዝርዝሩን ጉዳይ ጽሁፉም ዝርዝሩ ብዙ ስለሆነ ተመልካቾቻችን እንዲያዩት ለነሱ እንጋብዛለን። የተወሰኑ ነጥቦችን ለመጠቃቀስ ያክል የመጀመሪያው በቅደም ተከተሉ መሰረት የ AI ግልጽነትና ገላጭነት አለመኖር ነው የመጀመሪያው ችግር። ይህም ሲባል እንዴት ነው እንግዲህ በሚሰሩት ጉዳዮች ላይ ግልጽ የሆነ ማብራሪያ የመስጠት ችግር አለበት። AI ምን እንዴት ተሰራ የሚለውን ነገር ማብራሪያ ልፈልግ ብትይ የማግኘት እድሉ ጠባብ ነው። ያንን በማስመልከት ደግሞ የሚሰሩ ስራዎች ምንነትን ለመረዳት ያለው ግልጸኝነት አስቸጋሪ የሚሆንበት ነገር ይገጥመናል ማለት ነው። አንደኛው እሱ ነው። ሁለተኛው በ AI automation ምክንያት የስራ ኪሳራዎች ተብሎ የሚጠቀሱ ናቸው። እሱም ሲባል እንዴት ነው እንግዲህ በተለያዩ የስራ ዘርፎች ላይ ባለሙያዎች ሊገቡባቸው አሁን ይቺ ነጥብ ናት እንግዲህ በብዛት እኛ ሀገር ላይ የምትጠቀሰው፣ ባለሙያዎቹ ባለጉዳዮቹ ሊሳተፉባቸው የሚገቡ ቦታዎችን እንዲሳተፉ የሚያስችል እድል ማጣት፣ እንዲሁም ደግሞ በ AI ተተክቶ ጉዳዩን ከሰው ውጭ የማድረግ ነገር ይከሰታል። እና AI በሁለተኛ ደረጃ ጎጂ ሆኖ የሚጠቀስበት አንዱ ነጥብ ይሄ ነው። ሶስተኛው በአልጎሪዝሙ አማካኝነት ማህበራዊነትን ማዛባት ችግሩ ሆኖ ይጠቀሳል። ይሄም ሲባል እንዴት ነው እንግዲህ? ይሄም ሲባል በተለያዩ ማህበራዊ ህይወታችን ላይ ወሳኝነት ባላቸው ጉዳዮች ላይ ግልጽ ያለ ጉዳይ አሁን ቀደም ብለን የጠቀስነው ከዚህ ጋር ይተሳሰራል። ተአማኒነት ያላቸው የተጨበጡ ማስረጃዎችን የማግኘት ችግር በዚህ ጉዳይ ላይ ይነሳል ማለት ነው። ለምሳሌ የ2022ቱን የፊሊፒንስን ምርጫ ምሳሌ አድርጎ ጥናቱ የጻፈውን ነገር የተመለከትን እንደሆነ ለቅስቀሳ እንዲመቻቸው የቲክቶክን ማህበራዊ ሚዲያ ተጠቅመው ነበረ በወቅቱ። እሱ ላይ ለቅስቀሳ በሚጠቀሙ ጊዜ ማርኮን ጁኒየር የሚባሉት ተወዳዳሪ ምንድን ነው ያደረጉት? የተለያዩ ቅንጭብጫቢ ቪዲዮዎችን እና ምስሎችን ገጣጥመው በቲክቶክ እንዲታይ አድርገዋል። ይህም ደጋፊዎችን ያነሳሳልኛል፣ ድምፅ ለማሰባሰብ በሰው ልብ ለመግባት ይበጀኛል ብለው ያሰቡትን ነገር የከወኑበት። የዚህ ጉዳይ አደገኝነቱ ምኑ ላይ ነው የተባለ እንደሆነ የተቀነጫጨቡት ምስሎችና ቪዲዮዎች በትክክል በጉዳዮቹ ላይ የሆኑና ወይም ተመልካቹን የምር ውስጡ እንዲገባ ተደርጎ የታሰበ እንጂ የሆነ ጉዳይ እንዳልሆነ፣ ያም የሆነበት ምክንያት በ AI የተፈጠሩ ወይም ደግሞ create የተደረጉ ያልተፈጠሩ ጉዳዮችን ነው ማለት ነው ለማሳየት የተጠቀሙት። ይሄ አንድም ማህበራዊ እንቅስቃሴዎቻችን ላይ ያሉ ወሳኝ ጉዳዮች ላይ የተጭበረበሩ ጉዳዮች እንዲገጥመን ምክንያት መሆኑ ይገለጻል ማለት ነው። አራተኛው ቴክኖሎጂ ጋር ከ AI ቴክኖሎጂ ጋር ማህበራዊ ክትትል የሚባለው ነው። ይሄ እንግዲህ በጣም በአሁኑ ሰዓት አነጋጋሪ ተብሎ የሚጠቀስ አንዱ ጉዳይ ነው። ይሄም ጥናቱ ላይ እንደሚገልጸው ቻይናን ምሳሌ ይጠቅሳል። የቻይናን እንቅስቃሴዎች የተመለከትን እንደሆነ በቢሮዎች፣ በትምህርት ቤቶች፣ በሌሎች ቦታዎች የፊት ለይቶ ማወቂያ ቴክኖሎጂዎችን መጠቀም፣ digital surveillance የሚባሉት አይነት system ኦች ማለት ነው። ማን ምንድን ነው የሚከውነው፣ ማን ምንድን ነው የሚያደርገው የሚለውን ከነጻነትሽ በሚያፋታ መንገድ ይሄ እንዴት ነው መንግስታዊ ስለላ በሚመስል ሁኔታ በቴክኖሎጂ ሰውን የመቆጣጠር ሂደቱ እሱም ከአንድ እንደ ችግር እና እንደ ስጋት የሚነሳበት ነጥብ ሆኖ ይገኛል። AI ያንንም እያደረገ ይገኛል ማለት ነው። አምስተኛውን እናንሳና ሌሎቹን ነጥቦች ለተመልካቾቻችን ፈለግለግ አድርገው እንዲያነቡት እንጋብዛለን ማለት ነው። ሌላው አምስተኛው የ AI መሳሪያዎችን ወይም የተለያዩ ግብአቶችን ግላዊነቱን ከግላዊነት ከልክሎ ማስጠቀም ማለት ነው። ቀደም ካነሳነው ጋር ይተሳሰራል። በ2024 የተደረገ የኤቪ ፖይንት ጥናት ኩባንያው ያገኘው ትልቁ የመረጃ ጉዳይ ምንድን ነው? ግላዊና ደህንነት ችግር እንዳለበት፣ በዚህ በ AI አጠቃቀም ዙሪያ ግላዊነትና ደህንነትን ከመጠበቅ አንጻር ችግር እንዳለበት የመጀመሪያውን ነጥብ ቀደም ብለን ከዚህ በፊት ያነሳነውን አስተሳስሮ ጥሩ አድርጎ ገልጾልን ያልፋል ማለት ነው። ይሄንን ሲባል ለምሳሌ ንግዶችን በ AI መሳሪያዎች ውስጥ ያለውን ከፍተኛ መጠን ወይም ደግሞ ይህንን መረጃ በመመልከት የቁጥጥር እጥረት ከግምት ውስጥ መግባት ባለመቻል በቂ ምክንያቶችን ሊጠቅሱ ይችላሉ። ከግምት ውስጥ መግባት ያለመቻል ማለት እንዴት ነው? ይሄ ጉዳይ በዚህ መጠን እንዲህ ሊሆን ይችላል ብለሽ ልታወዳድሪና ልታነጻጽሪው በማትችይው መንገድ ጉዳዮቹን በዛ ሂደት ውስጥ እንዲያልፉ AI ያስገድዳል ማለት ነው። በእነዚህ ምክንያቶች AI ስጋት ሊሆን ይችላል። እንደው ሌላው እንግዲህ በጣም በአንኳር ነጥብ የሚነሳበት ከ AI ጋር በተገናኘ ምንድን ነው? ወደፊት ሀሳዊ መሲህ የሚባለውን አካል ለመግለጽ ስራ ላይ ይውላል፣ በደንብ እንጠቀምበታለን ብለው እያለማመዱት ያለ ወሳኝ ሶፍትዌራቸው መሆኑን በአንክሮ ይገልጹታል። ወይም ደግሞ በጀርባም በኩል ሲያነሱት የምንሰማ ጉዳይ ነው እና AI ዓለም አቀፍ ዳራውን በእነዚህ መጠነኛ ነጥቦች በዚህን ያህል መጥቀስ እንችላለን። እንግዲህ እነዚህን ነጥቦች ስናነሳ በምክንያት ነው። አንዳንድ ነገሮች ለስራችን ለኑሯችን ይሆኑናል ብለን ስንጠቀም ምን ፋይዳ አላቸው የሚለውን ከግራም ከቀኝም አመዛዝኖ የሚበጀውን መጠቀም መልካም ሆኖ ሳለ ተመልካቾቻችን አሁን ላይ እንዴት ነው እየተጠቀሙ ያሉት የሚለው እንደው በአስተያየት መስጫ ሰሌዳው ላይ ቢያሰፍሩልን እና እንደው ቢወያዩበት፣ የተወሰነ ነጥብም እነሱ share ቢያደርጉት፣ ወደፊትም እዚሁ ፕሮግራማችን ላይ የምናስበው እንዲህ ያሉ ነጥቦችን ለተመልካቾቻችን እየሰጠን የመወያያ ሀሳቦችን እያነሳን ሀሳባቸውን እንዲሰጡንም ስለምንፈልግ ከዚህ ከ AI ጋር ምን ይሰማቸዋል? እንዴት ተረድተውታል? የምር ጠቃሚ ብቻ ነው ወይ? ህይወታችን ላይ ጎዶሎ ነገር ብቻ ነው የሚሞላው ወይስ ያለንስ ነገር ያሳጣናል የሚለውን ነገር በደንብ የተረዱትን ቢወያዩበትና ቢልኩልን አንብበን ቀጣይ የተወሰኑ ነጥቦችንም አንስተን ወደ ሌሎች ጉዳዮች ማለፍ እንችላለን። ለዛሬ እንግዲህ የያዝነው ይህን ይመስላል።
እናመሰግናለን ሱራፌል። ተመልካቾቻችን የተለያዩ መረጃዎችን ወደ እናንተ ስናጋራ ቆየን። ስለ አብሮነታችሁ በጣም እናመሰግናለን። ሱራፌልና ማስተዋል አብረናችሁ ቆየን። ሌላ ጊዜ እንግዲህ የተለያዩ አነጋጋሪና ደግሞ ወቅታዊ መረጃዎችንም እንዲሁም የምናጋራበት ፕሮግራማችን ነው። እንመለሳለን ሌላ ጊዜም። ለዛሬ ግን እናመሰግናለን። ቸር ሰሞን።